በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 11። የሰናዖር ግንብ። የዓለም ሁሉ ቋንቋ አንድ ነው፣ ንግግሩም አንድ ነበረ። እንዲህም ሆነ፣ ከምሥራቅ ተነሥተው በሄዱ ጊዜ በሰናዖር በምድር ላይ ሜዳ አገኙ፣ በዚያም ተቀመጡ። እርስ በርሳቸውም ኑ ጠብ እንሥራ፣ በእሳትም እንተኵሰው ተባባሉ። ጠባቸውም እንደ ድንጋይ ጫንቃቸውም እንደ ዝፍት ሆነላቸው። እርስ በርሳቸውም ኑ ለእኛ ከተማ ራሱ ወደ ሰማይ የሚደርስ ግንብ እንሥራ፣ በምድር ፊት ሁሉ ሳንበተን ስማችንን እናስጠራው ተባባሉ። እግዚአብሔርም የሰው ልጆች የሠሩትን ከተማ ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ መሥራት አይተዉም። ኑ እንውረድ፣ አንዱ የሌላውን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ቋንቋቸውን ለያየ፣ ከዚያም በምድር ሁሉ ላይ በተናቸው። ከዚያም በኋላ ከተማይቱንና ግንቡን መሥራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔርም በዚያ የምድርን ቋንቋ ደባልቋልና። ከዚያም እግዚአብሔር በምድር ላይ ፊት ሁሉ እነርሱን በትኗቸዋል። የሴም ትውልድ። የሴም ትውልድ ይህ ነው። ሴም ከጥፋት ውኃ በኋላ በሁለተኛው ዓመት አርፋክስድን በወለደ ጊዜ የ100 ዓመት ሰው ነበረ። ሴምም አርፋክስድን ከወለደ በኋላ 500 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። አርፋክስድም 135 ዓመት ኖረ፣ ቃይናንንም ወለደ። አርፋክስድም ቃይናንን ከወለደ በኋላ 440 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተ። ቃይናንም 130 ዓመት ኖረ፣ ሳላንም ወለደ። ቃይናን ሳላን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተ። ሳላም 130 ዓመት ኖረ፣ ዔቦርንም ወለደ። ሳላም ዔቦርን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ዔቦርም 134 ዓመት ኖረ፣ ፋሌቅን ወለደ። ዔቦርም ፋሌቅን ከወለደ በኋላ 430 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ፋሌቅም 130 ዓመት ኖረ፣ ራግውንም ወለደ። ፋሌቅም ራግውን ከወለደ በኋላ 209 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ራግው 132 ዓመት ኖረ፣ ሴሮሕንም ወለደ። ራግው ሴሮሕን ከወለደ በኋላ 207 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ሴሮሕም 130 ዓመት ኖረ፣ ናኮርንም ወለደ። ሴሮሕም ናኮርን ከወለደ በኋላ 200 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ናኮርም 109 ዓመት ኖረ፣ ታራንም ወለደ። ታራም ከወለደ በኋላ ናኮር 129 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። የታራ ትውልድ። ታራም 100 ዓመት ኖረ፣ አብራምንና ናኮርን አራንንም ወለደ። አራንም ሎጥን ወለደ። አራንም በተወለደበት አገር በከለዳውያን ምድር በአባቱ በታራ ፊት ሞተ። አብራምና ናኮርም ሚስቶች አገቡ። የአብራም ሚስት ስሟ ሦራ ነው። የናኮርም ሚስት የአራን ልጅ ሚልካ ናት። አራንም የሚልካና የዮስካ አባት ነው። ሦራም መካን ነበረች፣ ልጆችም አልነበሯትም። ታራም ልጁን አብራምንና የልጁን የልጅ ልጁን የአራንን ልጅ ሎጥን የልጅ ልጁንም የአብራምን ሚስት ምራቱን ሦራን ወሰደ። ከእርሱም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ምድር አወጣቸው። ወደ ካራንም መጡ፣ በዚያም ተቀመጡ። ታራም በካራን ምድር የኖረበት ዘመን 205 ዓመት ኖረ። ታራንም በካራን ሞተ።